እንደምን ከረማችሁ አድማጮቻችን እና ተመልካቾቻችን። ይህ Horn Conversation ነው። ዛሬ አቶ ታዬ ደንደአ ላይ በእስር ቤት ውስጥ የተቃጣ የግድያ ሙከራ ለሕዝብ ጆሮ ለማድረስ ነው የመጣነው። ብዙ ሳናስተዋውቅ፣ ብዙም ጊዜ ሳንወስድ ነው የመጣነው። ምክንያቱም አቶ ታዬ ከነበረበት የእስር ክፍል ወይ ደግሞ እስር ቤት ከነበረበት ቦታ ተወስዶ ወደ ሌላ ዞን እንደተወሰደ ከቀናት በፊት ስለሰማን፣ እንዴት እንደተወሰደ እና ለምን እንደተወሰደ፣ በምን ሁኔታ ውስጥ ደግሞ ተወስዶ ቦታው እንደተቀየረ መረጃ ስናሰባስብ ነው የከረምነው። ያሰባሰብነውን መረጃ ደግሞ verify ለማድረግም ጥቂት ቀናትን ፈጅቷል። ስለዚህ አሁን እሱን ስላጠናቀቅን እሱን ለሕዝብ ጆሮ ለማድረስ ነው የመጣነው። እነኚህን ነገሮች ከኔ ጋር የሚያወራው ባልደረባዬ ዶክተር ሚልኬሳ ሚደጋ ነው። ሚልኬሳ፣ እንደምን ነህ?
እንደምን አለህ ኢታና?
ሰላም ሰላም። ቀጥታ ወደ ጉዳዩ እንሄዳለን። ዛሬ የምንናገረው ትንተና አይደለም። ምንም የምንሰጠው ትንተና የለንም። የተደረገውን ነገር ብቻ ነው የምንነግራችሁ። ወደ ትንተና ሌላ ቀን መመለስ እንችላለን። እንደዚሁ እንደ background እንዲጠቅመን እና የምንናገረውን ነገር በቀላሉ እንድትረዱ፣ ታዬ ከታሰረበት ጊዜ ጀምሮ የቂሊንጦ እስር ቤት ነው የነበረው። ቂሊንጦ ዞን 5 የሚባል ቦታ ነው የነበረው። እሱ የነበረበት ክፍል ውስጥ ከራሱ ጋር 23 ሰዎች ነበሩ። ከሱ ውጪ ሌላ 22 ሰዎች ነበሩ ማለት ነው። በወንጀል የተከሰሱ፣ ግማሾቹ የተረጋገጠ፣ ግማሾቹ ያልተረጋገጠ እስረኞች ናቸው ከሱ ጋር የነበሩት። ታዬ የአብይ አህመድ የግል እስረኛ መሆኑ ቢታወቅም ከእነኚህ ሰዎች ጋር ነው የነበረው። እሱን እንድትረዱልን መጀመሪያ ማለት ነው። አሁን የምንናገረው ነገር ባለፈው ማክሰኞ ሌሊት ላይ የተፈጸመን ነገር ነው የምንነግራችሁ። ማክሰኞ ሌሊት፣ ማክሰኞ ማለት ነሐሴ 27፣ በኢትዮጵያ አቆጣጠር ነሐሴ 27 ማለት ነው። ሌሊት የተደረገን ነገር ነው የምንነግራችሁ። ያንን እንግዲህ ያሰባሰብነው ከ Horn Conversation የደህንነት መረጃዎች የደረሱንን ነገሮች ነው የምንነግራችሁ። ከደህንነት መረጃዎች የመጡትን ነው የምንነግራችሁ። እነኚህ መረጃዎች የተረጋገጡ የተጨበጡ ናቸው። ማሰባሰብ ብቻ ሳይሆን ለማረጋገጥም ጥቂት ጊዜ ስለወሰደብን እሱን ልንነግራችሁ እንፈልጋለን። ሚልኬሳ፣ ማክሰኞ ሌሊት ታዬን በተመለከተ ቂሊንጦ ምንድን ነው የተደረገው?
አመሰግናለሁ ኢታና። እንግዲህ በነሐሴ 25 እና ከአንድ ቀን በኋላ ደግሞ ነሐሴ 27 ፍተሻ እንደተካሄደ፣ ታዬ የሚኖርበት ክፍል ውስጥ ፍተሻ እንደተካሄደ መረጃዎቻችን ያሳያሉ። በተለይ ነሐሴ 26 ማክሰኞ፣ ባለፈው ማክሰኞ ማለት ነው። ከ23ቱ ሰዎች፣ ከታዬ ጋር የሚኖሩ እስረኞች 23 ናቸው፣ ቅድም ብለሃል። ከነሱ ውስጥ ታዬን ብቻ ሻንጣህን ይዘህ ውጣ አሉት።
በሌሊት ማለት ነው።
በሌሊት፣ ልክ ከእኩለ ሌሊት ነው ይሄ ነገር የተፈጸመው። እና የት ነው የሚሄደው ብሎ ጠይቋል አሉ። ታዬ ጠይቋል አሉ። እሱን አናቅም፣ ብቻ ከላይ ነው የታዘዝነው፣ ትዕዛዝ ከላይ ነው የሚል አጭር እንትን ቃል ተመለሰለት። ከዛ ይዞ ወጡ። ይዞ ወጡ ከዞን አምስተኛ ዞን እሱ የሚኖርበት፣ ከዛ ይዞ ነው የወጡት። ከዛ በኋላ የት ነው የምትወስዱኝ ብሎ ጠይቋል አሉ። ከዛ እሱን አንነግርም ሂድ ብለው በጉልበት ይዞ እንደሄዱ፣ ከዛ በኋላ ወደ ዞን 1 ቤት 1 የሚባል አለ። ዞን 1 ቤት 1። ዞን 1 ውስጥ ስምንት ቤቶች አሉ። ዞን 1 ከስምንቱ ቤቶች ውስጥ አንደኛው ቤት ውስጥ ለማስገባት ሞከሩ። ከዛ መጀመሪያ እንትኑ ከፍቶ እንዳስገቡ በኋላ ፖሊሶች፣ እዛ የነበሩ ፖሊሶች ይሄ እኮ ይሄ ዞን 1 ክፍል 1 ለእስረኞቹ ከ17 ዓመት በታች የሆኑ እስረኞች ናቸው እዚህ የሚታሰሩት። በተለይ ከ17 ዓመት በታች የሆኑ እስረኞች በእጽ አደንዛዥ እጾች ጋር የተያያዙ፣ ሰውን የገደሉ ልጆች፣ እንግዲህ ህፃናት የደፈሩ ህፃናት ልጆች እነኚህ ናቸው በጣም ማይሆን ስራ የሰሩ ነገር ግን ከ17 ዓመት በታች የሆኑ እስረኞች ናቸው በእድሜ። እና እዛ ለማስገባት ሲሞክሩ ፖሊሶች፣ እዛ ጥበቃ ላይ የነበሩ ፖሊሶች ኧረ ይሄ እኮ ለታየ አይነት አይሆንም፣ ቤቱም ለእነኚህ ሰዎች ነው ብለው እንደተከራከሩ፣ ከዛ በኋላም ታሳሪዎችም እንደው ከ17 ዓመት በታች የሆኑ ታሳሪዎችም ይሄ እኮ እንደነ ታየ አይነት ሰው አይሆንም ብሎ ወጥቶ ከእንቅልፍ ተነስቶ እንደተናገሩ።
ለአድማጮቻችን ግልጽ እንዲሆን እንደው በመሀል በቀላሉ ላይረዱን ስለሚችሉ፣ ታዬን መጥተው ፈትሸው ወስደው የወጡት ታጣቂዎች ከውጭ ነው መጡት። በኋላ እነግራቸዋለን እነማን ናቸው፣ ማን ነው የላካቸው፣ እንዴት ነው የመጡት የሚለውን መረጃችን ሙሉ መረጃ ነው ያለን። እዛ ላይም የተረጋገጠ ነገር ስላለ በኋላ እነግራቸዋለን። አሁን ግን ታዬን ይዘው የወጡትና ክፍሉን ለመቀየር ተመድበው የመጡ የመንግስት ታጣቂዎች እስር ቤቱን በመደበኛነት የሚጠብቁ ፖሊሶች አይደሉም፣ ከውጭ የመጡ ናቸው። እና በእነሱና በፖሊሶቹ መካከል ብዙ መግባባት እንዳልነበረ ነው። አሁን ሚልኬሳ የተናገረው እሱን ነው። እነሱ ታዬ ወደ ዞን 5 ሲተላለፍ እዛ መተላለፉ አንድ ነገር ዞን 1 ሲተላለፍ እዛ መተላለፉ አንድ ነገር ሆኖ እሱ የሚገባበት ክፍል የሚመቸው አይደለም የሚል በመደበኛነት እዛ ተመድበው የሚጠብቁ ፖሊሶች ይሄንን ተናግረው እንደ ተቃውሞ አቅርበዋል።
ዞን 1።
ታሳሪዎቹም ጭምር ታዬ እኛ መሃል መግባት አይገባውም የሚል ጫጫታ አንስተዋል። የታሰሩት እነኚህ ወጣቶችም እኛ መሃል መግባት አይገባውም። ከዛ ታዬ ይጨመራል። እንግዲያውስ ለምን እንዳመጣችሁኝ ሁሉ አላቅም፣ ስለማላቅ አልገባም ነው እንግዲህ ታዬ ያለው። እቺን ብቻ ለመጨመር ነው። ሚልኬሳ ቀጥል።
ልክ ነህ፣ ልክ ነህ። ከዛ አንተ እንዳልከው ታዬ ይህንን ከፖሊሶችም ከታሳሪ ወጣቶችም ይህንን ከሰማ በኋላ እንዴ እንደዛ ከሆነማ እኔ አልገባም፣ ከፈለጋችሁ እዚሁ በአደባባይ ላይ ረሽኑኝ ብሎ እንደጠየቀ እዛ መረጃው ያሳያል። ከዛ okay፣ ዞን 1 ክፍል 1 ማትገባ ከሆነ ያለ መጨረሻ አማራጭ ዞን 2 ክፍል 1 ነው ተባለ። እሱ ደግሞ የታወቀ ከአንድ ወር በፊት ነሐሴ፣ አሁን ነሐሴ ውስጥ ነን፣ ሐምሌ ውስጥ 10 ሰዎች ተዋግቶ በጩቤ እንትን ተዋግቶ አንዱ እንደሞተ እዛ ቅሊንጦ ይታወቃል። አንዱ ሬሳው እንደወጣ ይሄ ዞን 2 ቤት 1 የሚባለው ማለት ነው። የመጨረሻ
አደገኛ ቦታ።
አዎ፣ አደገኛ ቦታ። ግን ለታየ ደግሞ የመጀመሪያ ቦታውን እምቢ አለ። የመጨረሻ ያለው አማራጭ ይሄ ነው ተባለ። እሱን ደግሞ ፖሊሶችም ታየም እስረኞችም አሁንም ይሄ አይገባውም ብለው ታየ መጨረሻ ላይ ውጭ ዝናብ እየዘነበ ነበር በዛን ጊዜ እና ውጭ ሆነው በቃ እኔ ከፈለጋችሁ እዚሁ ረሽኑኝ፣ እዚሁ ግደሉኝ፣ እናንተ ወደምትወስዱኝ አልሄድም እንዳለ እዛው ከምንጮቻችን አግኝተናል። ከዛ ያንን ታየም እምቢ አለ። ፖሊሶችም ከታየ ጋር ሆኖ እዛ ውስጥ የሚሰሩ ፖሊሶች፣ በመደበኛነት ጥበቃ ላይ ያሉ ፖሊሶችም ለምንድን ነው ብለው ያንገራገሩ። ከዛ ታሳሪዎችም አይ ይሄ አይደለም፣ እንደዚህ አይደለም፣ መሆን የሌለበት ነው ብለው ከዛ ያ የሁለተኛው አማራጭም ውድቅ ሆነ። ከዛ በኋላ ያው ዞን 1 ውስጥ ሌላ ክፍል ለተወሰነ ለጊዜያዊነት እንዲገባ ተወሰነ። እንግዲህ ለብዙ ሰዓታት ነው ዝናብ ውስጥ ያቆዩት፣ ከ2 ሰዓት በላይ። እንግዲህ ይሄ የሚሆነው ሰው ከተኛ በኋላ ሙሉ በሙሉ ጨለማን ተገን አድርጎ ነው ይሄንን የሚያደርጉት። ከዛ አሁን የሚታወቀው በዚህ በአሁኑ ሰዓት ታዬ ከዞን 5 ተወስዶ ዞን 1 ውስጥ እንደገባ፣ ዞን 1 ውስጥ ይሄ ክፍል አንዱን እምቢ ብለዋል። ከዛ ዞን 1 ውስጥ ስምንት ክፍሎች ናቸው ያሉት። ከዛ ውስጥ የት እንዳስገቡ exactly አልነገሩንም። ነገር ግን ዞን 1 ውስጥ እንዳስገቡ ይሄ መረጃ ደርሶናል። ይሄ የተረጋገጠ ነው። ከዛ ነው፣ ከምንጮቻችን ነው የመጣ።
መልካም፣ እንግዲህ አሁንም ለማጥራት ያክል እነማን ናቸው ይህንን ያደረጉት የሚለውን ነው የምንነግራቸው። አሁን ደግሞ አሁን ከውጭ ነው መጡት ብለናቸዋል። የደህንነት መረጃዎችን እንዳሳዩት ከውጭ ነው መጡት። እነኚህ ሰዎች ማን ናቸው? ማን ነው ደግሞ የላካቸው የሚለውን መረጃ አለን። እሱን ነው የምንነግራቸው። አሁን ደግሞ ታዬን ስራዬ ብሎ ተደራጅተው ወታደሮችን አሰማርተው መጥተው ፈትሸው ይዘው እዚህ ክፍል ግባ፣ ይሄንንም እምቢ ካልክ ደግሞ እዚህ ውስጥ መግባት አለብህ ብለው ታዬን በጉልበት ወደዚያ የወሰዱት እነማን ናቸው የሚለውን ነው የምንነግራቸው። እንደው አሁን ይህንን የምንናገረው የክፍል ቅያሬን ለመናገር አይደለም። ታዬ ላይ ምን እንደተደረገ ልነግራችሁ ነው። መጨረሻ ላይ ቅድም እንደነገርኳችሁ አሁን ለ analysis አይደለም፣ ለትንተና አይደለም የመጣ ነው። የሆነውን ነገር ብቻ ልነግራችሁ፣ ለትንተና ሌላ ቀን እንመለሳለን። አሁን የሆነውን ብቻ እንድትሰሙ። አሁን ምልኬሳ፣ እነኚህ ሰዎች እነማን ናቸው? ላኪ አዛዣቸው ማን ነው? የላካቸውስ ማን ነው? ባለቤቱ፣ የዚህ ጉዳይ ባለቤት ማን ነው? ማን ነው የላካቸው? እነማን ማን ናቸው ይሄንን involve ያደረጉት? እሱን ንገረን።
በጣም ጥሩ። በዛ ሌሊት እንግዲህ የሚታወቀው የቅሊንጦ አስተዳደሮች የሚያደርጉት በቀን ማድረግ ይችሉ ነበር። በእኩለ ሌሊት የመጡት አንዱ ኮማንደር ድርባ ሰንበቶ የሚባል የቂሊንጦ፣ ቂሊንጦ እንግዲህ ዋና ኮማንደር አለው። በስሩ ደግሞ ሶስት ኮማንደሮች፣ ምክትል ኮማንደሮች አሉ። አንዱ ምክትል ኮማንደር ግቢውን የሚጠብቅ ነው። ግቢውን የሚጠብቅ፣ ሰው ሰብሮ እንዳይገባ፣ ሰው ታሳሪው ሰብሮ እንዳይወጣ የሚጠብቅ ኮማንደር ነው። ኮማንደር ድርባ ሰንበቶ የሚባለው እሱ ነው ይዞ የገባ። አሁን ኮማንደር ድርባ ሰንበቶ ለእስረኛ ክፍል መቀየር የእሱ ስልጣን አይደለም። ዞን መቀየር የእሱ ስልጣን አይደለም። ውስጥ አይገባም። እሱ ግቢውን ሰው እንዳይወጣና ሰው እንዳይገባ ብቻ መከልከል ነው በህጉ መሰረት። ነገር ግን እሱ ነው ሰዎቹን ይዞ የገባ። ሰዎቹ ከላይ የመጡ የተባለ ደግሞ አንዱ ኢንስፔክተር፣ ዋና ኢንስፔክተር አለሙ ይባላል። ዋና ኢንስፔክተር አለሙ የፌዴራል ፖሊስ ኢንስፔክተር ነው። እነሱን ደግሞ አዞ የላከው ኮማንደር፣ I mean፣ ደመላሽ ገብረ ሚካኤል ነው። ኮሚሽነር ደመላሽ ገብረ ሚካኤል።
የፌዴራል ፖሊስ ዋና ኮሚሽነር ማለት ነው።
አዎ። ፌዴራል ፖሊስ እንዲህ አይነት ስራ እንግዲህ ሲሰሩ አብይ አዘው በአብይ ትዕዛዝ ኮማንደር፣ በአብይ ትዕዛዝ ደመላሽ ገብረ ሚካኤል ሰዎቹን ይልካል። ሰዎቹ ደግሞ ተልከው በኢንስፔክተር አለሙ የሚመሩ መዓት ሰዎች ገብተው አብዛኞቻቸው አይታወቁም አሉ። እንደው ማየትም አትችልም አንዳንዶቹን እዛ ግቢ ውስጥ ሲሄዱ ውርውር ስሉ። እና ኮማንደር ድሪባ ሰንበቶ ነው ይዞ የገባ። ስራ ውስጥ ማለት የእሱ ስራ ያልሆነውን ነገር ወደ ይዞ መጣ። እነ ኮማንደር አለሙ፣ ይሄ ኢንስፔክተር አለሙ አለ፣ ደመላሽ ገብረ ሚካኤል አለበት፣ አብይ አህመድ እንዳለበት በዛ ሌሊት ይህንን እንዲህ አይነት ወስነው ነው ቦታውን ለውጡ ተብሎ ከአንድ room ወደ ሌላ ዞን ወደ ሌላ room እንዲለወጥ፣ እንዲሄድ፣ እንዲቀየር ያደረጉት እነኚህ ከውጭ፣ እንግዲህ ከውጭ ሲባል ከቂሊንጦ ውጭ የተላኩ ሰዎች ናቸው ይህንን ያከናወኑት።
ዋና ኢንስፔክተር አለሙ በአካል ነው የተገኘው። ደመላሽ ያው የማደራጀትና የማዘዝ ስራ ነው የሰራው። ልክ እንደ አብይ ከአብይ ትዕዛዝ እንደተቀበለና ይሄንን ትዕዛዝ ላደራጃቸው ሰዎች ሰጥቶ እንደላከ መረጃችን ስለሚያሳይ ነው የምንነግራችሁ። ይሄ ያረጋገጥነው መረጃ ነው። እራሳቸው አደራጅተው የላኩት ነው። በደመላሽ ገብረ ሚካኤል መሪነት ነው እነ ኢንስፔክተር አለሙ የመጡት። ከዛ እነሱ ከሚያመጡበት ቦታ ወታደሮችን ይዘው ነው ወደ እስር ቤቱ የሄደውና የግቢውን ጠባቂ የሆነውን ምክትል ኮማንደር ይዘው ነው ወደ ታዬ የሄዱት። አሁንም ይሄ fact ነው የምንነግራችሁ በመረጃ የተረጋገጠ። ከዛ በመቀጠል ልነግራችሁ የመጣ ነው ታዬ ክፍል ስለተቀየረለት አይደለም። ይሄንን ክፍል መቀየር ዓላማው ምንድን ነው የሚለውንም መረጃ ስላለን ነው። ከፕሮግራማችን ርዕስ እንደምታዩት ታዬ ላይ የተቃጣ የግድያ ሙከራ ነው የሚለው። የግድያ ሙከራ ስለተደረገ ነው የምንነግራችሁ። ስለዚህ ይሄንን ሲያደርጉ በሌሊት መጥተው ፈትሸው ታዬን ይዘው ወጥተው ዞን ሲቀይሩለት፣ ዞኑ ተቀይሮ እዚህኛው ክፍል ግባ ሲባል አልገባም የሚል የፖሊሶችና የታሳሪዎች ተቃውሞ ሲነሳ ያለ አማራጭ ደግሞ ይሄ ነው ተብሎ ሁለተኛውንም እምቢ ስል ሶስተኛ አማራጭ ውስጥ እንዲገባ ያደረጉት ምን ታስቦ ነው? አንደኛውና ሁለተኛው ክፍል ምን ታስቦ ነው እንደዚህ ተደራጅተው የመጡት የሚለውንም መረጃ ስላለን እሱን ልነግራቸው ነው። ሚልኬሳ፣ ዓላማው ምንድን ነው?
እንግዲህ ምንጮቻችን ያጋሩን ምንድን ነው? የተመረጡት ሁለቱ ክፍሎች ከላይ የተመረጡ፣ እነ ደመላሽ የመረጡት፣ እነ አብይ የመረጡት ዞን 1 ክፍል 1 እና ዞን 2 ክፍል 1 የተመረጠው ለግድያ እንደሆነ ይሄ ምንጮቻችን ነው እንደዚህ ያሉ። ይሄ analysis ወይ ትንተና አይደለም። ለግድያ እንደሆነ ሁለቱም ክፍሎች ውስጥ ዞን 1 ክፍል 1ም ዞን 2 ክፍል 1 ውስጥም ሰዎች በተለያዩ ጦር መሳሪያዎች ሰውን እንዲገሉ የታወቀ ነው። ይገዳደላሉ። በተለይ ደግሞ ይሄ ቢላን በመጠቀም ሲገዳደሉ ይሄ የታወቀ ነው። ከአንድ ወር በፊትም ሬሳ ወጥቷል። በተለይ ከዞን 2 ክፍል 1 ውስጥ ሬሳ ወጥቷል። ከአንድ ወር በፊት ሰው ነው ይሄ በቢላ በጩቤ እንደዚህ ተዋጉና 10 ሰው ነው ሆስፒታል የገባ፣ አንዱ ሬሳው ነው የወጣ ከቅሊንጦ። እዚህ ውስጥ ነው አንዱ አደገኛ የሚባለው ቦታ። ክፍል ዞን 1 ክፍል 1 ደግሞ አሁንም ሀሺሽ ሁሉ ያስገባሉ። ይሄ ምንጮቻችን ነው እንደዚህ የሚነግሩን። ሀሺሽ ሁሉ አስገብቶ የሚጠቀሙ under 17 ናቸው። ከ17 ዓመት በታች የሆኑ ወጣቶች ናቸው። እዛ ውስጥም በተለይ በዚህ ሰዓት የታሰሩ ልጆች ምን እንደሚሆኑ በሚል እዛም ለመግደል፣ ስለዚህ ታዬ በተኛበት ገለው ታሳሪ ነው እንደዚህ ሀሺሽ ወስዶ የገደለ፣ ታሳሪ ነው እንደዚህ ወቅቶ የገደለው ብሎ ዜና አሰርቶ በዚሁ ታዬን ለማሰናበት ነው ይሄ ሁሉ የሆነው የሚል መረጃ ነው የደረሰኝ።
በጣም ጥሩ። እንግዲህ እቺ ላይ እንደው ግልጽ እንዲሆን ለአድማጮቻችን እነኚህ ሁለቱ ክፍሎች ምልኬሳ እንደተናገረው በጣም አደገኛ የሆኑና ሰው በጩቤ የሚወጋጋበት ክፍል፣ ሰው ተገሎበት ክፍል ስለሆነ እዛ አስገብተው ታዬ ሰው ነው አደጋ ያደረሰበት፣ አደንዛዥ እጽ የሚወስዱና በወንጀል የታወቁ ሰዎች ናቸው አደጋ ያደረሱበት የሚል ወሬ ለመልቀቅ ማለት ነው። እኛ አይደለንም የሚል ነገር ግን መረጃችን እንደሚያሳየው በዚህ ሰበብ ነፍሰ ገዳዮችንም አስገብተው እንደሆነ እነኚህ ክፍሎች ውስጥ ነው እራሳቸው አዘጋጅተው ነፍሰ ገዳዮችን አስገብተው እንዳሉ እነኚህ ክፍሎች ውስጥ። ለዚህ ነው ታዬን ግባ ትገባለህ እዛ ውስጥ ግባ የተባለው። ታዬ ለዚህ ነው ሲተኛ ህይወቱ ላይ አደጋ ለማድረስ ታቅዶ እንደነበረ መረጃችን ያሳያል። ይሄንን ነው ልነግራችሁ የመጣ ነው። እንደዚህ ታዬን ለመጉዳት ጎድተው ሲያበቁ ደግሞ እኛ አይደለንም፣ ድሮም ሰውን ገለው እስር ቤት የገቡ አደንዛዥ እጽ የሚጠቀሙ ወጣቶች ናቸው እንደዚህ ያደረጉት ለማለት ዝግጅት ተደርጎ ነፍሰ ገዳይ አስገብቶ ነው ይሄ ነገር የተፈጸመው የሚል ነው መረጃችን የሚያሳየው። አሁን እነኚህ ክፍሎች ውስጥ እንዳይገባ አንደኛ መደበኛ የሆኑ ፖሊሶች ስለተቃወሙ፣ እዛም ያሉ ወጣቶች ደግሞ አይ ይሄ ለአቶ ታዬ የሚገባ ቦታ አይደለም እዚህ ለምን ይገባል ብለው ጫጫታ ስላነሱ፣ ታዬም ደግሞ ራሱ ተደርቦ በቃ ልትገሉኝ ከፈለጋችሁ እዚሁ ግደሉኝ እንጂ እኔ አልገባም እነኚህ ክፍሎች ውስጥ ብሎ እንደተቃወመ መረጃ አግኝተናል። የተረጋገጠ እንደዚህ እንደተናገረ። ይሄም ሆኖ ግን ታዬ ወደ ዞን 5 አልተመለሰም። ወደ ዞን 5 አልተመለሰም። ራሳቸው የፈለጉት ክፍል ውስጥ ለጊዜው ተሳክቶላቸው አላስገቡም እንጂ አደገኛ ክፍሎች ያሉበት ዞን ውስጥ አስቀምጠዋል ታዬ ነው። ይሄንን እንድትሰሙ ነው ልነግር የመጣ ነው ዛሬ። ህዝብ ይሄንን እንዲሰማ ነው። ታዬ ላይ የተደራጀ የግድያ ሙከራ ተደርጎ እንደነበረና አሁንም ያለበት ሁኔታ ደህንነቱ የሚያሰጋበት ቦታ እንደሆነ የህዝብ ጆሮ እንዲገባ ነው እየሰበሰብነው እና ያረጋገጥነው መረጃ ልነግራችሁ የመጣ ነው። ሚልኬሳ እዚህ ላይ የምትጨምረው እኔ ረሳሁት፣ አንተም ያልተናገርከው መረጃ ከሌለ ፕሮግራማችን እዚህ ላይ ቋጭተን ወደ ትንተናው ሌላ ጊዜ መመለስ እንችላለን።
ምንም የቀረ ነገር የለም። ነገር ግን አንድ ነገር በጩቤ ብቻ ሳይሆን ካስፈለገ ሽጉጥ ሁሉ ማስገባት እንደሚችሉ ያ መረጃዎቻችን ያሳያሉ። ከፈለጉ ይህንን እዚህ ሁለቱ ክፍል ውስጥ ካስገቡ ወይ ደግሞ አሁን ባለበት ክፍልም ሊሞክሩ እንደሚችሉ እንትን አላቸው ይችላሉ የሚል መረጃ ደርሶናል።
እንግዲህ ምን ነው የመንግስት ወታደሮች አይደለም እንዴ እሱን እየጠበቁ ያሉት፣ በእነሱ እጅ አይደለም እንዴ ያለው ልትሉ ትችላላችሁ። ትክክል ነው። ነገር ግን አብይ በተለይ በኦሮሚያና ሌሎችም ክልሎች ውስጥ ትላልቅ ሰዎችን ሲገድልና ሲያስገድል የከረመው በቀጥታ ሳይሆን የገደላቸው ሰው እንኳን እንዳይታወቅ አድርጎ ነው። እንደዚህ አይነት ልምድ አለው። ራሱ አድርጎ ወደሱ የሚያሳዩ ማስረጃዎችን ለማጥፋት የሚደረግ። ሃጫሉ እንደዚህ ነው የተገደለው፣ አብዱል ጀባር እንደዚህ ነው የተገደለው፣ ብዙ ሰዎች እንደዚህ ነው የተገደለው። ሰው ህይወቱ ካለፈ በኋላ ማን ነው የገደለው፣ እከሌ ነው አይደለም የሚል ላይ ክርክር እንዲነሳ። ለዚህ ነው የሚል ነው። አሁንም ይሄንን የምንነግራችሁ ስለ ትንተና አይደለም። የመረጃ ምንጮቻችን የነገሩንን ነው የነገርናችሁ። ወደ ትንተናው ሌላ ጊዜ እንመለሳለን። ስላዳመጣችሁን በጣም እናመሰግናለን። ፕሮግራማችን እዚሁ ላይ ያበቃል። መልካም ጊዜ።